ሁሉም ወንድ ለእህቱ የሚመኘውን አይነት ባል መሆን ቢችል፣ ሁሉም ሴት ለወንድሟ የምትመኘውን አይነት ሚስት መሆን ብትችል ፍቅርም ትዳርም ይሰምራል። ፍቅርን ከፈለክ የምታገኘው ስትሰጥ ብቻ መሆን ማወቅ ይገባሃል። ብዙ ፍቅርን ስትሰጥ በዚያው ልክ አብዝተህ ትቀበላለህ። እናም ፍቅርን ለሌሎች ለመስጠት በመጀመሪያ ራስህን በፍቅር ሙላው ይለናል ቻርለስ ሃኔል። መልካም ኑሮ ለመኖር ገንዘብ ያስፈልጋል። ከገንዘብ ባለፈ ግን የህይወት አስደሳቹ ገጽታ ለፍቅር ቅድሚያ ስትሰጥ የሚያስፈልግ ገንዘብ በቀላሉ ማግኘት መቻል ነው። እንግዲህ እንደየአፈጣጠራችን ሁላችን የራሳችን የሆነ ምኞቶች አሉን። ለእህቴ እንደዚህ አይነት ነገር ቢሟላላት፣ ለወንድሜ እንደዚች አይነት ምስት ባህሪ ያላት ሴት ብለን የምንመኛቸው፣ ለቤተሰቦቻችን ለራሳችን ለምንላቸው ሰዎች የምንመኝላቸው ምኞቶች አሉ። ምክንያቱም ሁሉም ወንድ ማለት ይቻላል ለእህቱ የሚመኘው መልካም የሆነ ባል፣ ጥሩ ታማኝ፣ ጥሩ የሆነ ኑሮን እንድትኖር የሚገፋፋ፣ የሚለፋ፣ የሚጥር፣ ህይወቱን ለመቀየር ደፋ ቀና የሚልን አይነት ወንድ እንድታገኝ ምኞታቸው ነው። ታዲያ ይሄ ነገር ምኞት ብቻ ሆኖ እንዳይቀር ተጨባጭ የሆነ ነገር፣ መልካም የሆነ ባል፣ መልካም የሆነች ሚስት እንዲገጥማችሁ ከእናንተ ምንድን ነው የሚጠበቀው? ፍቅርን ለመቀበል በርካታ መንገዶች አሉ። ፍቅርን መስጠት ነው። እንግዲህ መስጠት ስንል ፍቅርን መስጠት እንግዲህ እንደመጠበቅ ወይም ደግሞ እንደ expectation ማለት አንችልም። አሁን እንዳልነው ቻርለስ ሃኔል በሆነ ወቅት በ19ኛው ክፍለ ዘመን የኖረ ሰው ነው እና ፍቅርን ከፈለክ ይለናል የምታገኘው ስትሰጥ ብቻ መሆኑን ማወቅ ይገባሃል። ብዙ ፍቅርን በሰጠ ቁጥር በዚያው ልክ ብዙ ፍቅርን ትቀበላለህ። ስለዚህ ፍቅርን ለሌሎች ለመስጠት በመጀመሪያ ራስህን በፍቅር መሙላት ይጠበቅብሃል ይለናል። ታዲያ በመጀመሪያ ራሳችንን በፍቅር ካልሞላን፣ ራሳችንን ካልወደድን የመጀመሪያው ህግ ይወድቃል ማለት ነው። የፍቅርን ህጎች እየጣስን እንሄዳለን ማለት ነው። በመጀመሪያ ሰው ራሱን ሊወድ ይገባል። ከዚያ በኋላ ነው እንግዲህ ለተቃራኒ ጾታ የሚፈልገው የሚያንጸባርቀው ነገር ከእርሱ መውጣት የሚጀምረው ማለት ነው። ፍቅርን ለመፈለግ የሚነሳ ሰው በመጀመሪያ ራሱን በፍቅር ራሱን መውደድ፣ እኔ ቆንጆ ነኝ፣ እኔ ሙሉ ሰው ነኝ፣ እኔ ብዙ ነገሮችን መስራት እችላለሁ፣ ተስፋ ያለኝ ሰው ነኝ ብሎ በመጀመሪያ ራሱን እንዲወድ በራሱ ላይ በመጀመሪያ መስራት አለበት ማለት ነው። አንድ ለፍቅር ጅማሬ ማድረግ የሚፈልግ ሰው እነዚህን ነገሮች መከተል አለበት። ወዳጄ፣ ፍቅር ከገንዘብ ካልቀደመ የሚከተሉት ብዙ አያሌ የሆኑ ችግሮች አሉ። ስለዚህ ገንዘብ የሚጠቀሙበት መሳሪያ መሆን አለበት ብለህ ማሰብና በፍቅር ደግሞ ይህን ነገር ወደ ራስህ ልትስበው ትችላለህ። ማንኛውም ነገር በፍጹም ከፍቅር በፊት ቦታ ሊሰጠው አይገባም ብለን እናስባለን። ይህንን ካደረግን ግን የፍቅርን ሕግ እየጣስን መሆናችንን መገንዘብ ይኖርብናል። ታዲያ በዚህ ምክንያት ደግሞ የሚመጡ ችግሮች እኛ ተጋላጭ እንድንሆን ያደርጉናል ማለት ነው። እዚህ በመጀመሪያ ፍቅርን ማስቀደም ይጠበቅብናል ማለት ነው። ፍቅርን ስናስቀድም የመጀመሪያው ሕግ ራሳችንን ከመውደድ እንጀምርና ለሌሎች ደግሞ ከኛ የሚወጣው positive የሆነ energy ወይም ደግሞ attraction ሌሎችን ወደ መሳብ ደረጃ ይደርሳል ማለት ነው። ይህን ስንል ታዲያ እኔ የምፈልገው ለእህቴ የምመኘውን አይነት ባል እንዳገኝ attraction ወደ ውስጤ ማስገባት እጀምራለሁ ማለት ነው። አንቺም ደግሞ ለወንድምሽ የምታስቢውን አይነት ባል መሆን መጀመር ትጀምሪያለሽ ማለት ነው። ስለዚህ መሆን የምትፈልጉትን ሰው ዛሬ ራሳችሁ ላይ በመስራት ነው መጀመር ያለባችሁ። ስለዚህ አንድ ነገር ማወቅ አለብን ብለን እናስባለን። ፍቅር በየትኛውም የህይወት ክፍል መግባት ያለበት ህግ ነው ብለን እናስባለን። ምክንያቱም ፍቅርን መስጠት የግንኙነቶች ሁሉ ዋና መሰረት መሆኑን ሁላችንም በአስምሮት ወይም ደግሞ በአጽንኦት ልናውቀው የሚገባ ነገር ነው። ስለዚህ ለሌሎች ፍቅርን ለመስጠት በመጀመሪያ የፍቅርን ተቀባይ ማንነቱን፣ ስራውን፣ ጓደኝነት አሊያም ደግሞ ሌሎች ምክንያቶች ሊገድቡን አይገባም። ፍቅር ለማንኛውም ሰው መስጠት ይገባናል ማለት ነው። በተለይ ለፍቅር ጓደኛችን ብቻም ሳይሆን ለማንኛውም ሰው ፍቅርን ብንሰጥ ፍቅርን መልሰን እንቀበላለን። ምክንያቱም ለምሳሌ እንበል እንደ አለቃ ሊሆን ይችላል፣ ለጓደኛ፣ ጎረቤት፣ እናት፣ አባት፣ በጣም የተለያዩ አይነት ሰዎችን በማለት መጥቀስ እንችላለን እና የፍቅርን ኃይል ማዛባት የፍቅርን ሕግ የሚጥስ ከመሆኑ ባሻገር ለስኬት ወይም ደግሞ ለፍቅር ግንኙነት መመስረት በምናደርገው ጉዞ ላይ እንከን ሊፈጥርብን ይችላል። ስለዚህ ፍቅርን ለመስጠት ዝግጁ መሆን አለብን። ስለዚህ የፍቅር ግንኙነትን የምናስብ ከሆነ የግንኙነትን ሕግ ወይም ደግሞ የፍቅርን ሕግ ልብ ልንለው ይገባናል ማለት ነው። ምክንያቱም ፍቅር ከሌለ ግንኙነት ይኖራል ብሎ መጠበቅ ፈጽሞ አይታሰብም። ምክንያቱም ባልዋለበት ኩበት ፍለጋ እንደሚባለው ማለት ነው። ስለዚህ ያለ ፍቅር ግንኙነት እንዲኖርን ካሰብን ተጎጂዎች ወይም ደግሞ አባካኝ ጊዜያችንን እናጠፋለን ማለት ነው። ስለዚህ ፍቅር መስጠት ምን እንደሆነ ማወቅ አለብን ማለት ነው። ታዲያ ፍቅር ነፃነትን እንደሆነ ልብ ልንለው ይገባል ማለት ነው። የራሳችን የሆነ ፍሪደም ነው። እንዲሁ አንዳንድ ዘው ብለን ፍቅር ያዘኝ፣ ፍቅር በቃ ከሷ ፍቅር ያዘኝ፣ ያለሷ መኖር አልችልም፣ ያለሱ መኖር አልችልም ብለን ብቻ እንዲሁ የላይ ላይ ህይወትን የምናራምድ ሰዎች ካለን ቆም ልንል ይገባል ማለት ነው። በመጀመሪያ ግንኙነት ሊኖር ይገባል ወደ ፍቅር ግንኙነት ውስጥ ለመግባት። ስለዚህ ፍቅር ከሌለ ግንኙነትን ማሰብ ፈጽሞ አይቻልም። እንግዲህ እንደዚህ አይነት የፍቅር ህግ ላይ ብዙ አይነት argument ኦች ወይም ደግሞ አለመግባባቶች ቢኖሩም ግን እንደ አንድ ሰው እንደ አንድ ግለሰብ ግን ማወቅ ያለብን ምንድን ነው ብለን ካልን ፍቅር መስጠት ማለት ምን ማለት እንደሆነ መረዳት ማወቅ መቻል አለብን ማለት ነው። ምክንያቱም ፍቅር መስጠት ምን ማለት እንደሆነ መረዳት የማይችሉ ብዙ ሰዎች ስላሉ ማለት ነው። ስለዚህ ፍቅርን መስጠት ምን እንደሆነ ወይም ደግሞ እንዲሁም የሚጠቅመውን ጥቅም ለማወቅ ፍቅር አለመስጠት ምን ማለት መሆን እንደሆነ መረዳት ሊኖርብን ይችላል ማለት ነው። ስለዚህ ፍቅርን መስጠት እጅግ ወሳኝ ህግ ነው ማለት ነው። አንድን ነገር ሳትሰጥ ወይም ደግሞ ለምሳሌ ገበሬ እንውሰድና ገበሬ ዘሪውን ወይም ዘሩን ካልዘራ በመጨረሻ ወይም ደግሞ በመከር ጊዜ የሚባለው እህል ሲደርስ ከዛ በኋላ የሚያጭደው ነገር ያ መጀመሪያ የዘራውን ነው። ስለዚህ በመጀመሪያ ጤፍ ከዘራ መጨረሻ ላይ መቼም በቆሎ ሄዶ አይፈልግም ወይም ደግሞ አያጭድም። የግድ ጤፍ ማጨድ አለበት ማለት ነው። ስለዚህ ሰው መጀመሪያ ፍቅርን መስጠት ወይም ደግሞ መዝራት ይኖርበታል ማለት ነው። በአካባቢው ወይም ደግሞ በዙሪያው ያሉ ሰዎች ምንም ያህል በተለያየ አይነት ማህበራዊ ተጽዕኖ ውስጥ እንኳ ቢሆኑ አንድ ሰው ፍቅርን ለማንም ሰው መስጠት ይኖርበታል ማለት ነው። ለፍቅር ግንኙነት ሊሆን ይችላል፣ ለወዳጆቹ፣ ለጓደኞቹ፣ ለቤተሰቦቹ፣ በዙሪያው ላሉ ሰዎች ሰው ፍቅርን መስጠት አለበት ብለን እናስባለን። ሌላው እንግዲህ የፍቅርን ሕግ እንወቅ ብለን ካሰብን መተሳሰብ መቻል አለብን ማለት ነው። ለማንኛውም ወይም ደግሞ የፍቅር ግንኙነትን የሚመሰርቱ ሰዎች አስቀድመው መተሳሰብን ማዳበር ይጠበቅባቸዋል። ምክንያቱም አንድ ሰው ሰልፊሽ ከሆነ የሚጠበቀውን ፍቅር ላይሰጥ ይችላል። ይህን ስንል ታዲያ በጓደኛው ወይም በጓደኛዋ ብዙም ያለመፈለግ ስሜትን እያንጸባረቀች ትሄዳለች ማለት ነው። ስለዚህ የፍቅር ግንኙነትን የሚያስቡ ሰዎች በህይወታቸው ወይም ደግሞ በፍቅር ግንኙነታቸው ለሚከሰቱ ነገሮች ሁሉ በጋራና በመተሳሰብ የመወሰን አቅምን ማዳበር ይጠበቅባቸዋል። በተለይ ደግሞ መተሳሰብ መቻል ይኖርባቸዋል። ሌላው ማወቅ ያለባችሁና ማሰብም ያለባችሁ አብራችሁ ስለምታሳልፉት ጊዜ መታሰብ አለበት። ምክንያቱም ብዙ ጊዜ በተለይ ደግሞ በዚህ በ21ኛው ክፍለ ዘመን ሰዎች እየሳቱ ያሉት ነገር ፍቅረኛቸውን በቁሳዊ ነገሮች መለካት መጀመራቸው ነው። ይህም ስንል ታዲያ ከቤት፣ ከንብረት፣ ከሀብት ሁሉ በላይ አብራችሁ መሆናችሁን የግድ ማሰብ አለባችሁ። ምክንያቱም ሀብትም ቢሆን አብራችሁ ማፍራት ትችላላችሁ። የግድ እሷ ሊኖራት ይገባል፣ እርሱ ሊኖረው ይገባል የሚለው አይነት ነገር አብዛኛውን ጊዜ ለፍቅር ግንኙነት ጅማሬ ቢሆንም ግን ብዙም ሳይቆይ ለትዳር መፍረስ እነዚህ የምናስብ ያየን የምናያቸው ቁሳዊ ነገሮች ፍቅርን ሲያዛልቁት በብዛት አይታይም፣ በተለይ ደግሞ በዚህ ዘመን። ስለዚህ የእናንተ አብሮነት፣ የእናንተ መዋደድ የፍቅርን ሕግ ያጠነክረዋል።
ሌላው እንግዲህ መደጋገፍ ወይም ደግሞ የጓደኛችንን ወይም ደግሞ የፍቅር አጋራችንን ደካማ ጎን በመደበቅ ነው የፍቅርን ሕግ የምናጠነክር ወይም ደግሞ ግንኙነታችንን ማጠንከር የምንችለው። ምክንያቱም እሷ እኮ በቃ ወሬኛ ነች፣ እሷ እኮ በቃ አንዴ ወሬ ከያዘች አትለቅም፣ እሱ እኮ በቃ ጓደኞቹ ጋር ከሆነ እኔን አያስታውሰኝም የሚሉ አይነት አለ አይደል? በሰው መሀል የሆነ ድካሞች ሊኖሩ ይችላሉ። ነገር ግን የእናንተን የፍቅር አጋራችሁን ደካማ ጎን ለሌሎች ሰዎች ባትናገሩ፣ ምክንያቱም ያ እናንተ የምትናገሩት ደካማ ጎን ባሎቻችሁን ወይም ደግሞ የእናንተ ሚስቶቻችሁ እንዲናቁ መንገድ እየከፈታችሁ ትሄዳላችሁ ማለት ነው። ስለዚህ ስለ ባልሽ ሊሆን ይችላል፣ ስለ ሚስትህ ሊሆን ይችላል፣ ደካማ ጎን ለቤተሰብህ እንኳ ቢሆን ፈጽሞ መናገር የለብህም። ትዳራችሁ ወይም ደግሞ የፍቅር ግንኙነታችሁ እየሰመረ እንዲሆን የምታስቡ ከሆነ። የዛሬን አበቃን። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ ደግሞ subscribe አድርጉን። እንዲሁም በየጊዜው የምንለቃቸው መልእክቶች ቶሎ ወደ እናንተ እንዲደርሱ አጠገቡ ያለችውን የደውል ምልክት ተጫኑ። ይህ መልእክት ለሌሎች እንዲደርስ share በማድረግ ትብብራችሁን አሳዩን። በያላችሁበት የዓለም ዳር ሰላም።